السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁ? ደህና አልሐምዱሊላህ፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የራህመቱ እዝነት ከእናንተ ጋር ይሁን ኢንሻአላ። ቻናሌን subscribe፣ share፣ comment፣ like በማድረግ ከኔ ጋር ቤተሰብ ሆኑ። እስካሁን ድረስ ደግሞ ከኔ ጋር ላላችሁት ሁላ ከልብ አመሰግናለሁ። ክበሩልኝ ውዶቼ። አሁንም እገዛችሁ እንዳይለይን ኢንሻአላ። ዛሬ እንግዲህ በአንድ ርዕስ መጥቻለሁ፣ በሀናኒና በኢክራም። በነገራችን ላይ ብቻ ከባድ ነው። እኔ ከባድ ነው ብዬ ነው ማስበው። አንድ ነገር ቢኖር ምንድን ነው፣ ጓደኛ ማለት በአሁኑ ሰዓት ጓደኛ አይገኝም፣ ወይም ደግሞ ጓደኛ ትሆነኛለች ተብሎ ወይም ደግሞ ይሄ ትሆነኛለች ተብሎ የሚያያዝ ሰው የለም። ምክንያቱም በጣም ከባድ ጊዜ ላይ ነው ያለነው። በጣም የሚያስጠላ ጊዜ ነው ያለነው። ለምን የፈለገ ነገር ቢሆን ብቻ አላቅም፣ አብሮ መብላቱ፣ አብሮ መጠጣቱ፣ አብሮ መዝለሉ ይበቃል ብዬ አስባለሁ። ጭንቅላት ላለው ሰው በነገራችን ላይ ታክሲ ላይ ራሱ የተገናኘ ሰው እንደ ጓደኛ ወይም ደግሞ እንደ እህት የምታዩት ነገሮች ይኖራሉ ማለት ነው። እና አሁን እንግዲህ እኔ አንድ ቪዲዮ ሰርቻለሁ መሰለኝ በሀናንና በቲጂ ማለት ነው። ምክንያቱም ለምንድን ነው የማያስታርቋቸው? እነዚህ ባልና ሚስቶች ሲጣሉ ለምን አያስታርቁም? እነዚህ ጓደኛ ነኝ ያሉት ለምንድን ነው በሚለው ነበር ማለት ነው። እና ከሀናን ጋርና ከማናት ከኢክራም ጋር እንደተጣሉ ነው የተናገረችው። ያለቀሰች ሀናን የተናገረች ነውና በጣም በጣም የሚያስጠላ ነገር ቢኖር ምንድን ነው ውዶቼ፣ ጓደኛ ስትይዙ መርጣችሁ ያዙ ማለት ነው ውዶቼ። እህት ለምሳሌ እህት በአንድ እናት ሆድ መውጣቱ ይሄ ትርጉም አለው ብዬ አላምንም። ምሳሌ ብዙ እህቶች በስደት ዓለም የምትገናኟቸው፣ እግር መንገዳቸው የምትገናኛቸው ጥሩ የሆኑ እህቶች አሉ ማለት ነው። እና እንደዚህ ስታዩ መርጣችሁ ብትይዙ የተሻለ ነው ባይነኝ ማለት ነው። እና እንደዚህ ወሮ በላ የሆነ ጓደኛ ይዛችሁ ይዣለው ማለቱ ከባድ ነው ብዬ አስባለሁ። ጓደኛ ናት እህቴት ይሆናል። በእርግጥ ጓደኛ ማለት ከእህትም ትበልጣለች። ምክንያቱም ምንድን ነው፣ ብዙ ነገሮች share የምታደርጓት ጓደኛ ናትና፣ ስለዚህ አሁን በጣም የምሬ ነው የምላችሁና በጣም አዘንኩ ማለት ነው። ለምን ብቻ የሆነ ባለው ነገር ለምሳሌ አሁን እንትን ለዚያራ ብሎ ወደ እንትን ሲሄድ፣ ወደ ገጠር ሲወጡ እነዚህ ማለት ነው። እነዛም ደግሞ ወደ አዲስ አበባ ሲመጡ ራስ በራሳቸው ሲጠያየቁ በጣም ያስቀኑ ነበርና አሁን ደግሞ እንደዚህ ይህንን አክል እችን እህታችን ማስለቀሷ ከባድ ነው ብዬ አስባለሁ። እንግዲህ እስቲ በአንደበቷ የምታወራውን እንስማ። ወደ ሀናን እንሂድ።
እና 2 ቀን እውነት ለመናገር በጣም ሰላም አጥቼ ነበረ። በጣም ከራሴ ጋር ሳስብ፣ ሳወጣ ሳወርድ ነገሮችን ብዙ ነገር አዑዝ ቢላ በጣም ያልጠበቅኩት ነገር ነው። እውነት ቤተሰብ ምናልባት እናንተ ደንግጣችሁ ሊሆን ይችላል፣ ማንን ሊሆን ይችላል። ብዙዎቻችሁ እሙ ኢትዮጵያ ነው ወይ እንደዛ የተናገረችው ምናምን ምናምን ብላችሁ ብዙ መነጋገሪያ ሆኜ ብዙ ቤት ገብቼ እያየሁኝ ነበር፣ እያዳመጥኩኝም ነበር ማለት ነው። እና ብዙዎቻችሁ እንዳስደነገጣችሁ ወይንም ደግሞ እንደገረማችሁ የራሳችሁንም ፍርድ እንደሰጣችሁ አውቃለሁኝ። ምክንያቱም እኔ ጋር በመታችሁ በመጻፋችሁት ነገር ፍርዳችሁ ምን እንደነበረ አውቀዋለሁ። ሆኖም ግን የሚገርማችሁ ልክ እንደናንተ እኔም በጣም ድንጋጤ ነው የሆነብኝ። ያላሰብኩት ነገር ነው የሆነብኝ። ያልጠበቅኩት ነገር ነው የሆነብኝ። በጣም ነው የደነገጥኩት። በዚህ ደረጃ ምንም ጠብቄ አላውቅም። እኔ ማቀው ከኢክራም ጋር እህት እንደሆነን ነው ማቀው፣ እህት እንደሆነን ነው ማቀው። ምንም አይነት የሆነ የቃላት መለዋወጥ የሆነ አንዳንድም የሆነ በሆነ ነገር አንዳንድ የማትግባቡበት በነገሮች ምናምን ነገር ሊኖር ይችል ይሆናል የሰው ልጅ እንደመሆናችሁ መጠን። ሆኖም ግን እኔ እህቴ እንደሆነች ነው ማስበው። ስቀርባት በንጹህ ልቤ። ግን አንድ የተናገረችው ቃላት እስካሁን ድረስ ጭንቅላቴ ላይ እየተመላለሰ እረፍት የነሳኝ ነገር አለ። በቃ እረፍት ነስቶኛል። ያ ምንድን ነው? ተጠቀምሽብኝ ያለችው ነገር እኔ ከአንቺ ለምንድን ነው በምንድን ነው የምጠቀመው? አንቺ አልሐምዱሊላህ ርስቅ በአላህ እጅ ነው፣ በሰው እጅ አይደለም። ከአንቺ የተጠቀምኩት ነገር ምንድን ነው? ይሄን ነገር ምንም ለእኔ ጥያቄ ሆኖብኝ አወጣውኝ አወረድኩ። ጥያቄ የፈጠረብኝ ነገር እና የረበሸኝ ነገር ነው። ምንድን ነው ከእሷ የተጠቀምኩት? ምናልባት የረሳሁት ነገር ይኖር ይሆናል ብዬ ብዙ ለማውጣት ለማውረድ ለማሰብ ሞክሬ ነበረ። ግን ምንም ነገር ያገኘሁት ነገር የለም። አንቺ አረብ ሀገር እያለሽ ያለ ቤተሰብ ነው ያደግኩት። እናቴ አላሳደገችኝም። አባትና እናት ስር አላደግኩም። እህት ወንድም የለኝም፣ ብቸኛ ነኝ ብለሽ ስትናገሪ ከሞላ ጎደል ያ ስሜት እኔ ውስጥ ስላለ በመጀመሪያ ደረጃ ውስጤ ያስገባውሽ በዚህ ንግግርሽ ነው። ብቸኛ ነኝ፣ እናት አላሳደገኝም፣ አባት አላሳደገኝም ብለሽ በተናገርሽው ቃል ነው። እኔ ለምን እህት አልሆናትም? ለምን እኔ አልቀርባትም? ለምን ያን ስሜት አልኩሽ ከሞላ ጎደል እኔም ስለማቀው ከባድ ስሜት ስለሆነ ብቸኝነት እና ከእናትና ከአባት ውጭ ማደግ ከባድ ነገር ስለሆነ ያንን ነገር ተረድቼ ለምን እኔ እህት አልሆናትም፣ ለምን ይቅርብ እህቱ አልሆንም ብዬ በዛ ምክንያት ነው እህት የሆንኩሽ መስሎኝ ብቸኛ ነኝ ስላልሽኝ ላለመናገር ፈልጌ ነበረ። እናንተ ግን ወጥተሽ መናገር አለብሽ ብላችሁ ብዙ ገፋፍታችሁ እናንተ ግን ወጥተሽ መናገር አለብሽ ብላችሁ ብዙ ገፋፍታችሁኛል። ስለዚህ እስከ መጨረሻው ድረስ እንድታዳምጡኝ እፈልጋለሁ። መናገር ያለብኝን ነገር እናገራለሁኝ። በምናገረው ነገር ማንንም ማስቀየም አልፈልግም። ላስቀየምም አይደለም የመጣሁት፣ ግን ውስጤ ያለውን ነገር የራሴ መናገር እፈልጋለሁ። ደውለሽልኝ ሀኒ መጣ ነው እናቴን surprise ማድረግ እፈልጋለሁኝ። ስለዚህ ልትቀበያት ትችያለሽ ወይ? አንቺ ጋር ሳድርሻት ኤርፖርት ይዘሽልኝ እንድትመጪ እና ቪዲዮ እንድትቀርጭልኝ በአንቺ ስልክ ለእናቴ ሳትነግሪያት ሚስጥር አድርገሽ ስትይኝ እንደ እናቴ ማለት ነው እንዳልኩሽ ያ ስሜት ውስጤ ስላለ የአንቺ ስሜትን ስላዳመጥኩት እንጂ ለሌላ ነገር ኢክሩ ስትመጪ ታዋቂ እኮ አልነበርሽም፣ ታዋቂ አልነበርሽም። እኔም ተመልካቾችም ሁሉም ያውቁታል። ታዋቂ ስለሆንሽ አልነበረም እኔ የተቀበልኩሽ። እንዳልኩሽ ያ ስሜት ስላለ እህትነቴን ልሰጥሽ ስለፈለግኩኝ፣ እህትሽ ልሆን ስለፈለግኩኝ፣ የአንቺ ብሶት ስላሳዘነኝ፣ ሁሌ የምታናገሪው ንግግር ስላሳዘነኝ እማቅሽ ወደ 3 ዓመት ገደማ ነው። እናትሽን እንደ እናቴ ተቀብዬ አስተናግጄ ጠዋት ኤርፖርት ይዣት ሄጄ ባልሽኝ መሰረት ያን ሁሉ በትክክል ለእናትሽ ሚስጥሩን ሳልናገር ዘመዴ ነው የምትመጣው አንቺ ዕቃ ነው የምትቀበዩ ብዬ እናትሽ አላህ ያክብራት። በጣም ነው መወዳት። በጣም የዋህ፣ ወላሂ የዋህ ምስኪን። እኔ እሷ ጋር በሄድኩኝ ሰዓት ባላት ነገር ቁጭ ብድግ ብላ ያስተናገደች እናት ናት። ውለታዋን አልረሳውም እና በጣም መወዳት እናትሽ ናት። ያንን ያደረግኩት እህት እንደሆነች ብዬ ነው። እኔ ጋር አድራችሁ 2 ቀን 3 ቀን ቆይታችሁ ወደ ሀገራችሁ ሄዳችሁ ከዛ በኋላ መጥቼ አሁንም ልብ ብላችሁ የምታዳምጡት ነገር ኢክሩ የዛኔ ኢክራም ታዋቂ አልነበረች። እናትሽ እንዳልኩሽ እውነት ነው ምላችሁ በጣም አክብራኝ አክብራኝ ስለነበር ማለት ነው። እኔ እዚህ ውድ ቤተሰቦች በእናቴ ስለማውቀው እናቴ ልጆቿ ከውጭ ሲመጡ ሁላችንም ስንመጣ በጋርዳ ስጋ ያምራቸዋል። ልጆቼ ስጋ ያምራቸዋል። የሰው ሀገር ነው ያሉት። በጋርዳ የምንወደውን ምግብ ሰርታ ነው የምጠብቀው። ያንን ስሜት ስለማውቀው ለኢክራም ማለት ነው ያው እንዳልኳችሁ እህቴ ናት ብዬ ስላሰብኩኝ አንቺን ያስከበርኩሽ መስሎኝ፣ አንቺን እናትሽ ፊት እና አባትሽ ፊት ያስከበርኩሽ መስሎኝ፣ ጎረቤቶችሽ ፊት፣ ዘመዶችሽ ፊት፣ እጮኛዬ ወይንም ባል ያልሽውም ሰው ፊት ሁሉ ያስከበርኩሽ መስሎኝ እንደ ወንድ በግ ተሸክሜ ነው የሄድኩት። ያ ስሜት እናቴ የምታደርገው ስሜት እናንተ ጋር ያ ነገር ይኖራል ብዬ ቤተሰቦች ተናገሪ እስካላችሁኝ ድረስ ልናገር፣ እስከ መጨረሻው ብታዳምጡ ይመስለኝ። በግ ተሸክሜ ሄድኩኝ በእናትሽ ምርቃት ለማግኘት እና አንቺንም ለማስከበር እህትሽ መሆኔ እንደ እህት ከጎንሽ መቆሜን እንድታቂ ነበር ያደረግኩት። አንቺ ዛሬ ወጥተሽ ሚዲያ ሰው ፊት እኔ ፍቅር ነን እያልኩኝ ከአንቺ ይህንን ጠብቄ ማላውቀው፣ እኔ እንደምትወጂኝ ነበር የማውቀው። እኔ እንዲህ አንድ ቀን ትጠይኛለሽ ብዬ አላሰብኩም። ወጥተሽ በተናገርሽው ንግግር ለደቂቃ እኔ ስላልደወልኩኝ አንቺ የሰጠሽው ምክንያት ስላልደወለች ብለሽ ነው። እሱን እመጣበታለሁ። ቤተሰቦች፣ እኔ ስላልደወልኩኝ ይህን ያህል በጥላቻ ወጥተሽ ትናገሪያለሽ ስለምትጠኝ ነው። እኔ አላውቅም ነበር፣ በቃ እኔ አላውቅም። እኔ ግን በንጹህ ልቤና በንጹህ ውስጤ እህቴ ብዬ ስለቀረብኩሽ ነበር ይህን ሁሉ ነገር ሳደርግ የነበረው። ዛሬ አንቺ ተጠቀምሽብኝ አልሽኝ። ቤትሽን ከጨረስሽ በኋላ ምናምን የራስሽ ቤት ስመጣ፣ የእናትሽ ቤት ሳይሆን የራስሽ ቤት ስመጣ ኢክሩዬ ምን ትፈልጊያለሽ? ምናልባት እውነት እርጉዝ ትሆናለች ብዬ ስላሰብኩ፣ የዛኔ ግን አላረገዘችም ነበር። ግን እኔ ውስጤ ምናልባት አርግዛ ይሆናል እንዴ ብዬ ኢክሩዬ ከአዲስ አበባ ምንድን ነው የምትፈልጊው ብዬ ስጠይቃት ባቅላባና ሩዝ በስመቲ እዚህ ሀገር የለም ስትይ ሩዝ በስመቲ እንደ እህል ተሸክሜ 5 ኪሎ አገራችን ላይ የለም አይሸጥም ስትይ አምሯት ሊሆን ይችላል ብዬ እንደ እህት አሁንም አምሮትሽ ስለተሰማኝ እርጉዝ ልትሆን ትችላለች፣ አምሯት ሊሆን ይችላል ብዬ ይዤ መጣሁኝ። ስጦታ በሰጠሁሽ ሰዓት ማንም ስጦታ ሰጥቶኝ አያውቅም። እናቴ ካላት እቃ ላይ፣ አዲስ ሳይሆን ካላት እቃ ላይ ነው እንጂ የሰጠችኝ፣ አዲስ ቤት ከገባው ጀምሮ ማንም ስጦታ ሰጥቶኝ አያውቅም ስትይ አሁንም ስሜቱን ተረድቼው እህት ብትኖራት ትሰጣት ነበረ፣ ወንድም ቢኖራት ይሰጧት ነበረ። ብቻዋን ያደገች ብቸኛ ልጅ ናት ብዬ ያን ስጦታ ስሰጥሽ ስጦታ የሰጠኝ የለም ስትይ እኔ በዛ ሰዓት ቪዲዮ
هيمالايا تهديكي خيرات الطبيعة مع سائل استحمام الأطفال اللي ينظف.
ቪዲዮ ላይ ምንም አላልኩም እንጂ ውስጠኛ ልጅ ናት ብዬ ያን ስጦታ ስሰጥሽ ስጦታ የሰጠኝ የለም ስትይ እኔ በዛ ሰዓት ቪዲዮ ላይ ምንም አላልኩም እንጂ ውስጤ ስለተሰማኝ ንግግርሽ ውስጤን ስለተሰማው በጣም ስላዘንኩኝ አንቺ ቬሎ ለበሽ ስትይ እንደገና ይሄንንም ወግ ማድረግ ላሳያት ብዬ መልስ ብዬ ጠራሁሽ፣ እንደ እህት ማለት ነው። ምክንያቱም አንቺ እንዳልሽው ስጦታ እንኳን የሰጠኝ የለም ስትይ ማንም መልስ አይጠራትም፣ ብቸኛ ናት፣ ብቻዋን ያደገች ናት ብዬ ስላሰብኩኝ መልስ ጠራሁሽ። እናትሽ በዚህ ደረጃ አቅም እንደሌላት ብዙ ጊዜ ትናገሪያለሽ። ለዛ ብዬ እኔ እንደ እህት ከባልሽ ጋር ላስከብርሽ ጠራሁሽ። ስጠራሽ ማለት ነው እንዳልኩሽ እቺ እናትሽ የኔ ትልቅ ባለውለታዬ እምወዳት የዋህ እኔ ውለታዋ ያለብኝ እናት ናት። እምወዳት እናትሽ ናት። ኢክሩዬ እናትሽን ይዘሻት ነይ። በቢኒም በኩል የምትፈልጉትን ሴት ካለ እህት ካሉት ይዘሽ ነው የምትፈልጊውን ጥሪ ባንቺ በኩል ብዬ ስልሽ እናቴን ታያት ባክሽ ታያት እናቴን አልሽኝ። እስካሁን ድረስ የእኔ እናትሽ እየተቀየመችኝ ሊሆን ይችላል። ልጄን ጠርታ እኔን አልጠራችኝም ትለኝ ይሆናል። ግን አንቺ ነሽ ባክሽ ታያት ያልሽኝ። የቢኒን እህት ጠርተን ራሷ በራሷ ምክንያት ነው እየደወልን እየቀጠቀጥን የደረስ ስንላት ያልመጣችው ወይ። ስለዚህ እኔ ከአንቺ የተጠቀሙት ነገር ኢክራም ባስብ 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 አላገኘሁትም። ምናልባት አባባልሽ ቪዲዮ ሰራችብኝ ነው። መጀመሪያ አንቺ ታዋቂ አልነበርሽም ብዬሻለሁ። ምናልባት ከታወቅሽ በኋላ የሰራኋቸውን ቪዲዮ እሱ ከንክኖች ነው። እሱ ከንክኖች ከሆነ መልስ የጠራሁሽ ጊዜ እኮ ከማድ ቤት ጀምሮ ሽንኩርት ስንከትፍ ከግቢ ስትገቢ የነበረውን ቪዲዮ ቀርጬ እኮ በስጦታ መልክ ከነመልሱ ያስረከብኩሽ እኮ እኔ ነኝ። እሱም ቪዲዮ ለአንቺ እኮ ነው ስጦታ ብዬ የሰጠሁሽ።
ቤተሰብ ከማድ ቤት ጀምሮ ሽንኩርት ስንከትፍ ስናቁላላ የቀረጽኩትን ቪዲዮ ለእሷ ቀርጬ ከበር ስትገባ ጭምር ያለውን መግቢያዋን አይታችኋል እናንተ። ያን ቪዲዮ በስጦታ መልክ ሰጥቷል። ከነ መልሱ ቪዲዮም የእሷ ስጦታ ነበር። የትኛውን ነው ተጠቀምሽብኝ? እኔ ህዝብዬን ያደረግኩት አልተረዳሽም። አሁንም ቢሆን ኢክራም ወጥተሽ ለተናገርሽው ነገር፣ ተጠቅመሽብኛል ላልሽው ነገር እኔም በጣም እንቅልፍ የነሳኝ ነው። እውነት ቤተሰብ ሐሙስ የተናገረች ቀን በጣም አልቅሻለሁ። ካሩቲ እህቴ በጣም ረጅም ሰዓት አልቅሼ ተይ ሀኒ ተረጋጊ፣ እንደዚህ ማልቀስ የለብሽም እያለችኝ ያው ጋሙዬ አለች። ብዙ ነው ያለቀስኩት። ስለዚህ አልቅሼ ወጥቶልኛል። ግን አንድ መልስ የምፈልገው ነገር የተጠቀምኩባት ነገር ምንድን ነው? ቪዲዮ ስንሰራ እየተጠቃቀምን ነው ሁላችንም። አንቺም ከኛ ጋር ስትሰሪ እየተጠቀምሽ ነው። አንቺ ስትመጪ ታዋቂ አልነበርሽም። እኛንን እንድትታወቂ አብረንሽ በመስራታችን እንድትታወቂ እንዲታይልሽ ቪዲዮ ብዙ አስተዋጽኦ ያደረግነው እኔና አንቺ ነን። ስለዚህ ተጠቀምሽብኝ ያልሽኝ ነገር እኔ ባስብ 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 እውነት ቤተሰብ አልደረስኩበትም። እኔ ብትነግረኝ ደስ ይለኛል። ነግራኝ የሆነ የተጠቀምኩባት ነገር እና ውለታዋን የበላሁት ነገር ካለ ወጥታ እንደተናገረችው በዚህ ጉዳይ ላይ ይቅርታ ጠይቃለሁ። ወጥቼ እናንተ ፊት ይቅርታ ጠይቃታለሁ። እኔ ተጠቅሜባት የእሷን ውለታ ክጄ ከሆነ፣ ረስቼው ከሆነ ታስታውሰኝ፣ ይሄን ተጠቀምሽብኝ ካለች፣ ያደረገችልኝ ነገር ካለ፣ የተጠቀምኩባት ነገር ካለ፣ በተረፈ ግን እያንዳንዷን ያደረግኳት ነገር እኔ እህትነትን ብዬ ነው። እንዳልኳችሁ ብቸኛ ናት ብዬ ነው። እንደ እህት ከጎኗ መቆሜ ነበር ያ ሁሉ ሳደርግ የነበረው እንጂ ብቸኛ ስለሆነች ልጅቷ ለዛ ብዬ እንጂ ያደረግኩት እኔ ከሷ ልጠቀም አይደለም። እኔ አልሐምዱሊላህ ረብል ዓለሚን እንዳልኳችሁ አርዝቅ ቢየድላህ። ነገራችን ላይ ቪዲዮ በመስራታችን እንዳልኳችሁ እየተጠቃቀምን ነው። ማንም YouTuber አብሮ ተገናኝቶ ቪዲዮ ሲሰራ ይጠቃቀማል። ግዴታ ያንን ሰው መጋበዝ የለባችሁም። ግዴታ ለዛ ሰው ድግስ ማድረግ የለባችሁም። እኔ ሳደርግላት ግን ለኢክራም እንዳልኳችሁ እህትነት ብዬ ነበር ሳረግ የነበረው። ይህን ሁሉ ያደረግኩት እህትነት ብዬ ነው። ይሄን ሁሉ የቆጠርኩላችሁ እህትነት ብዬ ነው። ምናልባት እኔ ከረሳው እሷ ታስታውሰኝ፣ ለዛ ነው ላስታውሳት የምፈልገው። እዛ ነው ምንድን ነው ያደረገችኝ? ለራሴ መልስ አጣሁለት እና ወደ ጥያቄሽ ልምጣና ምን ብላ ነበረ? አውቃ እመጣለሁ ምናምን ኢክራምን አናገርኳት ቢኒና አለች። እኔ ቪዲዮን አስቀምጧለሁ ላጠፋ ነበረ በንዴት፣ ግን መረጃ እንዲሆን ወይም ደግሞ ሁሉም ሰው ገብቶ እንዲያየው እኔ ኢክራምን አናገርኳት አላልኩም። ቪዲዮን ወደኋላ ገብታችሁ ተመልሳችሁ ማየት ትችላላችሁ። ያልኩት እኔ ኢክራም ስልኳ እምቢ አለኝ፣ ቢኒን አናገርኩት። እኔ ቢኒ እንዳልኩሽ እኔ እኮ አንቺ ጋር እህት ነሽ እኮ ብዬ ነው፣ እህት ነሽ ብዬ ነው። ቢኒ ወንድሜ ነው። ከአንቺ ካልሰማሁት ከሱ ሰማለሁ ብዬ እኮ ነው ቢኒ ጋር የደወልኩት። እንዳልኩትም ከቢኒ ሰማሁኝ፣ ችግሩን ሰማሁኝ። አንቺ ስልክ እምቢ አለኝ። ቢኒ ጋር ደወልኩኝ። ቢኒ ነገረኝ ሁሉም ነገር ማለት ነው። ሲነግረኝ መጥቼ ለእናንተ ሄጄ አስታርቃችኋለሁ አልኩኝ። ሄጄ አስታርቃችኋለሁ ስል ነግሬያችሁ ነበር እኮ ቤት ማንም የለም። እኔ ባለትዳር ነኝ፣ የልጆች እናት ነኝ። ዝም ብዬ ቤቴን በአንድ ቀን ብድግ ብዬ መሄድ አልችልም። እዚህ ቤት ሰው የለኝም፣ ብቻዬን ነኝ። ሰው ማምጣት አለብኝ ብዬ ነግሬያችሁ ነበር። ሰው ሳፈላልግ ነበረ። እስከ እሮብ ድረስ አልተገኘም። እሮብ ተገኘ። ይኸው ማስረጃውን አመጣላችኋለሁ። እሮብ ቀን በጥቅምት 2 እንዳገኘውን የተፈራረምንበት ወረቀት፣ የተያዥ ወረቀት አለ። እሱን አሁን ለመረጃ አሁን አሳያችኋለሁ። እና እሮብ አገኘሁኝ። ሐሙስ ወጥታ ተናገረች። ደውዬ ስልኳ እምቢ አለኝ። እምቢ ሲለኝ ቢኒ ጋር ደወልኩ። ምንድነው ጥፋቴ? ወጥቼ ያልኩትም ይሄንን ነው ቃል በቃል የኢክራም ስልክ እምቢ አለኝ። ቢኒ ጋር ደውዬ ቢኒን አገኘሁት። ቢኒ ነገረኝ። ምን ተፈጠረ? ይሄ ተፈጠረ ብሎ ነገረኝ። ከዛ በኋላ እናንተ ሄዳችሁ አስታርቋቸው፣ አንቺና ቲጂ፣ ቲጂም ደውላ እኔ ታመም ያለሁኝ ሀኒ አንቺ ከቻልሽ ሂጂ ስትለኝ እኔ ሰው የለኝም ቲጂ ግን ሰው ከጠዋት ጀምሬ ከነገ ጀምሬ ሰው መፈለግ እጀምራለሁ አልኳት። እሺ አለችኝ። ፈለግኩኝ አጣሁ፣ ፈለግኩኝ አጣሁኝ፣ ሮብ ተገኘ። እሺ ምን ማድረግ ነው ያለብኝ? ከዛ በኋላ ነው መሄድ የምችለው። ሐሙስ ቀን ወጥታ ይህንን ነገር ተናገረች። ስለዚህ እየዋሸሁኝ አይደለም፣ እየዋሸሁ አይደለም። ሁለተኛ ነገር ደግሞ ቢኒ ጋር ቀጥታው ዩቲዩብ ላይ ትለቃለች ያለችው ገብታችሁ ስሙት። እኔ እኮ ለአንቺ ጥሩ ያደረግኩ እኮ መስሎኝ ነው። ለአንቺ ጥሩ ያደረግኩ እኮ መስሎኝ ነው። ቢኒ ያችን prank የምትለዋን ቀን prank ነው ወይ ብዬ ስጠይቀው በህይወት ቀልድ አለ ወይ prank አለ ወይ ሲል እኔ እኮ ብዙ ከሱ በፊት ብዙ ቤት ገብቼ prank ነው ጓደኛሽ የምታደርገው prank ነው prank ነው prank ነው እኔም ስር እየመጡ prank ነው ሲሉ ያንን ነገር እኮ ያንቺን ንጽህና ያወጣው እኮ መስሎኝ ነው። አንቺን መጥቀሜ እኮ ነው። ሌላ ምንድን ነው? Prank ነው ቢኒ prank አይደለም፣ የህይወት ጉዳይ ነው። ይሄ ነው ተቀዳ ያለችው በቃ። ይህንን እኮ የእሷን ንጹህነት የእኛንም ጨምሬ የኔንም የቲጂንም አንድ ላይ ሁሉንም ጨምሬ እኮ መናገሬ ነው እንጂ እኮ አንቺን እኮ መጉዳት አይደለም። ይህንን በምን ክፋት አስበሽ ነው? Prank አይደለም ብዬ ለሰው እኮ ማስረዳት ነበረ። አንቺ ይህንንም በክፋት ቀየርሽው፣ ተመልሶልሻል ብዬ አስባለሁ። በተረፈ ግን እኔ ተጠቀመችብኝ ሀኒ ተጠቀመችብኝ የምትይው ነገር ካለ አሁንም ቤተሰቦች ፊት የምጠይቅሽ ነገር ይሄን ተጠቅመሽብኛል፣ ይሄንን እኔ ላይ ተጠቅመሽብኛል የምትይው ነገር ካለ ንገሪ። እኔ ወጥቼ በቤተሰቦች በተመልካቾች ስም አንቺን ይቅርታ ጠይቃለሁ። በተረፈ ግን እኔ ከአንቺ የተጠቀምኩት 505 ሳንቲም የለም። 5 ሳንቲም ልብሽ ያውቀዋል፣ ልቤም ያውቀዋል። ሁሉን እያንዳንዱን እርምጃችንን ኢክሩ ልብሽ ያውቀዋል፣ ልቤ ያውቀዋል። እኔ ከአንቺ እጠቀማለሁ ወይስ አልጠቀምም ታውቂዋለሽ፣ እያንዳንዷን ማለት ነው። ስለዚህ እኔ ከአንቺ የተጠቀምኩት ነገር የለም። በዚህ በጣም አስቀይመሽኛል፣ በጣም አስከፍተሽኛል። እኔ ምን ነው እጄ በቃ እውነት ነው የምላችሁ እጄ አመዳፋሽ ነው እስክል ድረስ ማለት ሰው አይወጣልኝም ለምን እስክል ድረስ ምን ነው ይሄን ያህል እስክል በጣም ነው የተሰማኝ፣ በጣም ነው የተሰማኝ። እና ይህንን ቪዲዮ ለመስራት በጣም ነው ራሴ በቃ ይኸው ዛሬ እዚህ ካሜራ ላይ ለመቅረብ በጣም ራሴን ታግዬ ነው የመጣሁት። በጣም ከሚገባው በላይ ወጥቼ መናገር አልቻልኩኝም። ለራሴ ጥያቄ ሆነብኝ። መጀመሪያ ለራሴ መልስ መስጠት እንዳለብኝ አሰብኩኝ። ምናልባት እኔ ተጠቅሜባት እሷ እኔ ማላውቀው ነገር ይኖራል፣ እሷ የተጠቀምኩባት ነገር ይኖራል ብዬ ብዙ አውጥቼ አውርጄ አስቤ አስቤ የደረስኩበት ነገር የለም። ጥሩ ባደረግኩት ምላሼ ይሄ ነው። ይሄን ያህል ወጥቼ ወጥታ በዚህ ደረጃ የሆነ ንግግር እኮ አለው፣ ንግግር እኮ አለው። ማንም ሰው እኮ ባጠፋችሁ ጥፋት ይወቅሳችኋል። እኔ ለምን ተወቀስኩ አይደለም። ግን አነጋገሯ እንጃ በጣም እሱ ነገር እስካሁን ድረስ ጆሮዬ ላይ ያቃጭላል። ሰላሜን የነሳኝ ነገር ነው። እናንተም ለሰጣችሁት comment በጣም አመሰግናለሁ። በዚህ አጋጣሚ እናቷን አሁንም ደግሜ ላመሰግናት ወዳለሁ። ያው የኛ የመጨረሻ መለያያችንም ቢሆን እናቷ ግን ምንጊዜም እናቴ ናት። በጣም ነው የምወዳት። በጣም ማከብራት ሴት ናት። ውለታዋን አልረሳም። ባላት አቅም ያስተናገደችኝም አልረሳውም። የተናገርሽው ነገር ሁሉ ችግር የለውም። አመሰግናለሁ። ሁላችንም አላህ የጀዛችንን ይስጠን። ለአንቺም ለእኔም የማያዳላው ፈጣሪ በሰራነው ልክ ይክፈለን። ይታያችኋል ብዬ አስባለሁ። የአሰሪና ሰራተኛ የቅጥር ስምምነት ፎርም ይላል። እዚህ ጋር ደግሞ ቀን አለላችሁ። ጥቅምት 2 ሁለተኛ ወር 2015 ሮብ ማለት ነው። ይሄ ነው የተፈራረምንበት ወረቀት። ሐሙስ ወጥታ ተናገረች፣ ቸኩላ ማለት ነው። አንድ
እና ተመልሼ መጥቻለሁ። ካህናን በኋላ ላይ መጥቻለሁ። እንግዲህ ከይር እንግዲህ እኔ አንድ ሀሳብ ይኖረኛል እዚህ ጋር ማለት ነው። ማናችንም ብንሆን አንድን ሰው ከቀረብ ነው ያው ለአላህ ብለን ወይም ደግሞ ለፈጣሪ ብለን የተጠጋ ነው ሊሆን ይችላል።
ነገር ግን ሀኔም ጥፋት አለብሽ፣ ጥፋት አለብሽ ስልሽ ምን እንደሆን ታውቂያለሽ ውዴ? ያደረግሽው ነገር ማውራት ወይም ደግሞ መዘርዘር አለብሽ ብዬ አላምንም። ምክንያቱም አንድ ሰው አንድን ሰው ሲቀርበው ለምንድን ነው ብሎ ማሰቡ የተሻለ ነው። ስለዚህ ያደረግሽው ነገር ብታወሪው መልካም ነበር። ግን ያው ካወራሽውም ያው ከሷ በአመጣጥህ አንጻር ይመስለኛል። አላኩልሃል በጣም ያስጠላል፣ ወላሂ በጣም ያስጠላል። አንድ ነገር ከቀረባችሁት የሚቀርበውም ሰው ለአላህ ብሎ መቅረብ አለበት። ይሄም ሰው ደግሞ የሚያደርገውም ሰው ደግሞ ለአላህ ብሎ ማድረግ አለበት ሁሉንም ነገር ማለት ነው። እና በጣም ያስጠላል፣ ይዘገንናል። ኢክራም በነገራችን ላይ ያለችውን ነገር አልሰማሁም። እውነቴ ነው የምላችሁ አልሰማሁም። እስቲ ቤቷን ሄጄ እዳስሳለሁ። እሷም ያው የእሷን ካየው በኋላ ነው ቪዲዮን ልለቀው የምችለው። የእሷን ካላየው መልቀቅ አልችልም። ምክንያቱም ምናልባት አለረን የካሜራ ነገሮች እና ለካሜራ ወይም ደግሞ ለስራ ተብሎ ብዙ ብዙ ነገሮች ስለሚሰሩ ያንን ላደርግ አልችልም ማለት ነው። እና የእሷን ቤት አይቼ ኢክራም ምን አለች፣ ሀናንስ ምላሽ ምን ሰጣች የሚለውን እስቲ ያለው ብዬ አምናለሁ። እና በጣም የሚያስጠላ ነገር ነው ውዶቼ። ጓደኛ ስትይዙ መርጣችሁ ያዙት። ይሆነኛለች ወይስ ይሆናታለሁ፣ ይሄ ትሆናኛለች ለወደፊት ወላ አትሆነኝም የሚለውን ነገር አገናዝበን ማየት አለብን ብዬ አምናለሁ ማለት ነው። ምክንያቱም እዚህ ጋር ምንድን ነው አሁን ይሄንን አልተጠቀሙትም እነሱ ለሰዓቱ መዝለሉ፣ ለሰዓቱ መሳቁ፣ ለሰዓቱ እንትን ማድረጋቸው ነው ያስቡት ያሉት ማለት ነው። እና በጣም ከባድ ነው። ያም ሆነ ይህ እኔም ለእናንተ የምመክራችሁ ነገር ከዚህም በፊት ትዝ እንደሚላችሁ አላቅም፣ አንድ ቪዲዮ ሰርቼ ነበር ስለ በጓደኛ ዙሪያ ማለት ነው። እና ጓደኛ መርጦ መያዙ አሪፍ ነው። በአሁን ሰዓት ግን መርጦ አይደለም፣ ጓደኛ የሚባል ነገር የለም። በአሁን ሰዓት ሁሉም ለጥቅሙ ነው የሚቀርባችሁ። ለአላህ ብሎ በአላህ መንገድ ተሳስሮ የሚዋደድ ጓደኛ አለ ብዬ አላምንም። ብቻ ያው ያም ሆነ ይህ አላህ ትክክለኛ ሰውም ያድርግን፣ እኛንም ትክክለኛም ጓደኛ ደግሞ አላህ ይወፍቀን ነው ብዬ ዱዓ ማደርገው እኔ ዘወትር ዱዓዬ ይሄ ነውና ጓደኛ ማለት የብዙ ነገር እንትን ናት፣ መሹራ የምታደርጓት ናት። እናንተ የተጨነቃችሁትን ነገር፣ ለቤተሰብ የምትፈሩትን ነገር ለእሷ ነገራችኋት ከእሷ ጋር መፍትሄ የምታገኙት ናቸው እና ያንን ሰው ያድርግን እና እኛንም አድርግን። እኛም ደግሞ የምንፈልገውን ጓደኛ ደግሞ እንደዛ አይነትን ጓደኛ ይወፍቀን ነው ብዬ ማምነው ማለት ማስበው ማለት ነው። ወይም ደግሞ አላህን መለምነው ማለት ነው። እና እንትናም ሀናንም እኔ እንደዚህ አደረግኩ እንደዚህ አደረግኩ ከማለት ይልቅ በቃ እኔ እንደዚህ እኔ ተማሞች ነን በሚለው ነው እንትን ያደረግኩት የመከርኩት ወይም ደግሞ እሱን ደውዬ ጥያቄ ያደረግኩት ማለት ነበረባት። አያችም ደግሞ ኢክራሙም ደግሞ አዎ ሁለቱም የኢክራም ማለት የኢክራምና የቢኒያም ግጭት ነው ግጭቱ። አንዳቸውን ደውላ መጠየቅ አለባት፣ እሷንም መጠየቅ አለባት። እሷ ስልኳ እምቢ ብሎኛል አለች። እውነት ይሁን ውሸት ራሳቸው ነው የሚያውቁት። በእርግጥ እኔ ጋር ሰደውል ለምን እሱ ጋር ደውለች በሚለው ይመስለኛል። ቅኔ ቢጤ መሰለኝ ብቻ እንደዛ ይመስለኛል የኢክራም አባባሏ ማለት ነው። እና እንደዛ ይመስለኛል። በዛ ምክንያት ነው ልታወራ የቻለችው ተጠቀመችብኝ በሚለው ውስጣቸው ነው የሚያውቀው። አላኩላል እኛ አናውቅም በምንም ታምር እነሱ ናቸው የሚያውቁት። እኛ የምናውቀው ነገር የለም። እኛ ብዙ ጊዜ ሰው ነው ብሎ ፍጹም ሰው የለም እና ሰው ሳያጠፋ አይኖርም። በተለይም ደግሞ እኔ በጣም የሚያስጠላኝ ነገር ቢኖር ምንድን ነው ይሄ ሚዲያ ላይ ወጥቶ መቸርቸሩ ነገር በጣም ዘግቶኝ ልሞት ወላሂ ላዚም። አንደኛ ምንድን ነው ሚዲያ ላይ ይጋባሉ፣ ሚዲያ ላይ ይፋታሉ። ይሄ የምሬ ነው የምላችሁ በጣም አስጠልቶኛል። ብቻ ያው ቢያስጠላኝም ወደሽ ከገባሽ ቢረግጡሽ አይክፋሽ ብሎ የሚተርስ ሰዎች አሉና እኛም ይኸው ወተን ተዘፈቀና ተንተባተብኩ ወደን ገብተናበታል። እንግዲህ ጥሩ ስራ ሰርቶ በሀቁ የግል ምስጢራችንና የጋራ የሆኑ ምስጢራችን የምንደብቅበት ያደርገን። ዝም ብሎ ያገኘው ብሎ ዘሎ ወጥቶ ማየውን ማየውን ወሬ ማውራቱ ይሄ ተገቢ ነው ብዬ አላምንም። ህጋችን መጠበቅ አለብን። ምክንያቱም ሚዲያ የሚቀርብና ሚዲያ ማይቀርብን ነገር ለይቶ ማወቁ የተሻለ ነው ባይነኝ ማለት ነው። ሚዲያ በቃ ጭራሽ ሚዲያ ቤተሰብ ህብረተሰብ አደረጉት። ለምሳሌ በአንድ ጥላ ስር ያለው ሰው በአንድ ነገር አንድ ወይ ሁለት ሰው ሆኖ ቢጋጩ እንትኑ በጥላ በአንድ ቤት ውስጥ ያሉት ሰዎች ተሰብስቦ ያወሩታል። ለምሳሌ መሹር አደርጎታል ማለት የሚቀጠም እንትን የሚሉምና የሚመከርም ካለ ይመከራል። እንትን የሚለው ነገሮች ስለሚኖሩ ተሰብስቦ መሹራ የሚያደርጉበት ነገር አለ። ግን ብዙዎቻችን ሚዲያውን ለዚህ ነው ተጠቀምነ ያለ ነው ማለት ነው። በቃ የግል ህይወት የግል ህይወት ነዋ። ስለዚህ ሚዲያ መምጣት የለበትም እኔ በበኩሌ ማለት ነው። ኢንሻአላህ ያንን ሰው ይበለኝ እኔን ራሴ ማለት ነውና ሚዲያ ሚዲያ ነው። ገባችሁ? ሚዲያ ለስራ ነው ምርጫ አድርጋችሁ ወደ ሚዲያ መጣችሁት እንጂ የግል ህይወታችሁን ወደ ሚዲያ ማምጣት አለ ብዬ አላምንም። በጣም የሚያስጠላ ነገር ነው። አላኩልሃል በመሀል ሰላማችሁን ያወርድላችሁ። ይህንን አክል ደግሞ አደረግሽልኝ፣ አደረግኩላት፣ እንደዚህ ሸጠችኝ፣ ጂንጃንካ ተብሎ ዞሮ ቢገናኙ ራሱ ዞሮ አውፉ ቢባባሉ ራሱ ውስጣቸው ሰላም አይሆንም። እንደ ራሴ ነው የማስበው። ምክንያቱም እኔ እንደዚህ ከአንድ ሰው ጋር ተቀያይሜ አይደለም አፌን ተካፍቼ ተውና እኔ አፌን ስብሃናላህ እኔ ካስጠላኝ ሰው ጥዬ ልሸሽ እንጂ አፍ ለመካፈት ራሱ አልፈልግም። ያንን ሰው ለአላህ ብሎ ራሱ አውፈፉ ከተባለ ያ ሰው ከረገጠበት በር ረግጦላ ማለት ነው። ምክንያቱም መጀመሪያ አስቦ ማውራት አለበት ሲያስብ ሲያወራ። ከዛም በኋላ ደግሞ ዞሮ ያወራ ባወራ ሰዓት መጥቶ ከኔ ጋር ሊለጠፍ ያስጠላል። በመሀላቸው እርቅ አላህ አውርድላቸው ነው የምለው። በጣም ያስጠላል፣ ይዘገንላል እንደዚህ አይነት ጉድ አውዝ ብላህ። ያም ሆነ ይህ አላህ የጠብቃችሁ በያላችሁበት። እንግዲህ ዛሬ በእንትን ነው መጣሁት፣ በወሬ ነው መጣሁት፣ በሰው ወሬ አስተግፊሩላህ። እና በሉ እንግዲህ አላህ ይጠብቃችሁ። ቻናሌን subscribe አድርጉት። እንግዲህ አበረታቱኝ ውዶቼ። በያላችሁበት የራህመቱ እዝነት ከእናንተ ጋር ይሁን። ሰላም አለይኩም።